አሁን አሁን የሀገራችን አርቲስቶች በተለይም ሴቶቹ በተለያየ መንገድ በርካታ ገንዘብ እያገኙ ሀብታም ሲሆኑ ማየት የተለመደ ነው። ገሚሱ ለፍቶ በጥረቱ ሀብታም ሲሆን፣ ገሚሱ ደግሞ ዝነኝነታቸውን ተጠቅመው በቀላሉ ገንዘብ ያገኛሉ። እኚህ አርቲስቶች ገንዘብ አግኝተው ሀብታም ከሆኑም በኋላ የሀብት መጠናቸውን ለማሳየት እርስ በርስ ፉክክር ውስጥ ሲገቡና ለሚጠቀሟቸው እቃዎች በርካታ ገንዘብን ፈሰስ ሲያደርጉ ይታያል። በተለይም በሚያሽከረክሩት መኪና የሀብታቸውን መጠን ለማሳየት በርካታ ሚሊዮኖችን ለመኪና ያወጣሉ። እኛም በዛሬው ቪዲዮአችን ከነዚህ እንስት ዝነኞች መሃል ጥልቅ ጥናት በማድረግ ዘጠኙን በደረጃ አስቀምጠናል። ስለ መኪናዎቻቸውም በጥልቀት የምንነግራችሁ ይሆናል። ውድ ቤተሰቦቻችን፣ እነዚህ አርቲስቶች የወጡበትን ማህበረሰብ ዘንግተው ለመኪናና ለሌሎች ቁሳቁሶች የተጋነነ ገንዘብ ማውጣታቸው ተገቢ ነው ብለው ያስባሉ? ሀሳባችሁን comment ላይ አጋሩን እያልን በቀጥታ ወደ ቪዲዮ እናልፋለን። ቻናላችን subscribe እንዲሁም ቪዲዮን like እና share ታደርጉ ዘንድ በትህትናም እንጠይቃለን። 9. በሻቱ ቶለማርያም የሃዩንዳይ ሞዴል ሆኖ አውሮፓ ስታንዳርድ መኪና ነው። በብዛት ይህ መኪና በቁልፍ ሳይሆን በአሻራ የሚከፈት four wheel ዘመናዊና ቅንጡ መኪናም ነው። በአራቱም አቅጣጫ የራሱ ካሜራና flash የተገጠመለት ሲሆን እንደ አጋጣሚ አደጋዎች እንኳን ቢደርሱ ራሱ ይቀርጻል። አምስት መቀመጫዎች ሲኖሩት ጥራቱን የጠበቀ leather seat ነው። ብዙ ጊዜ ጎማው ሲተነፍስ ጎሚስታ ጋር መሄድ አይጠበቅም። በራሱ gauge ላይ ይሰራል። በዘመኑ ዘመናዊ ቴክኖሎጂዎች የረቀቀ መኪናም ሲሆን የራሱ compressor፣ sensor፣ automatic የእጅ ፍሬን ያለው፣ ጣሪያው የሚከፈት፣ ራሱ ፓርክ የሚያደርግ፣ ወዴት መሄድ እንዳለበት የሚያሳይ GPS ያለው ነው። በአሁኑ ወቅትም ዋጋው 10 ሚሊዮን ይጠጋል። ታዲያ ይህን መኪና ከሚጠቀሙ መሃል በሻቱ ቶለማርያም አንዷ ናት። 8. ሜላት ነብዩ። ምንም እንኳን ሜላትን ባልተሳካ የፍቅርና የትዳር ህይወቷ ብናውቃትም በስራዋ ግን እጅግ ጠንካራና ብርቱ ሴት እንደሆነች በዙሪያዋ ያሉ የቅርብ ሰዎቿ ሲናገሩ ይደመጣል። የተለያዩ ስኬታማ ቢዝነሶችን የምታስተዳድር ሲሆን በተለይም በራሷ ስም የሽቶ brand በመፍጠር የተዋጣላት ነጋዴ ለመሆን በቅታለች። ሜላት ለመኪና ልዩ ፍቅር ያላት ሲሆን በተለይም በብዙ ሀብታሞች ዘንድ የሚወደዱ የድሮ ሞዴል መኪናዎችም ምርጫዎቿ ናቸው። በመኖሪያ ቤቷ ግቢ ውስጥም የድሮዎቹ የማርቸዲስ መኪና ሞዴሎች ይታያሉ። ከዚህ በተጨማሪ ከቅርብ ጊዜ ብዙ ሰዎች የሚጠቀሙበት ጄቱር የተባለው መኪና ትነዳለች። እጅግ ውድና ቅንጡ የሆነ መኪና ሲሆን ዋጋውም እስከ 10 ሚሊዮን ይደርሳል። በዚህም ይችን መኪና እያቀያየረች የምታሽከረክር አርቲስት በዝርዝራችን ስምንተኛ ላይ አስቀምጠናታል። 7. ሩታ መንግስተአብ። በአሁኑ ወቅት ዋጋው 15 ሚሊዮን ብር ሲሆን ውድና ቅንጡ መኪና ነው። ይሄ ቶዮታ RAV4 በአራቱም አቅጣጫ የራሱ ካሜራዎች ያሉት ሲሆን በቀላሉ በሁለት አቅጣጫዎች ለማየት ለመቆጣጠርም አመቺ ነው። የአውሮፓ ስታንዳርድ መኪና ሆኖ 2362 cc አለው። የውስጥ ክፍሎቹን ስናይ ደግሞ push button፣ ከስልክ ጋር የሚገናኝ hotspot፣ የአየር ጸባይ መቆጣጠሪያ በውስጡ የያዘ ነው። አብዛኛውን ጊዜ ይህ መኪና ራሱን የሚቆጣጠር ሲሆን እኛም በዝርዝራችን የቶዮታ RAV4 ተጠቃሚና በበርካታ ፊልሞች የምናውቃትን ተወዳጇን አርቲስት ሩታ መንግስተአብን ሰባተኛ ላይ አስቀምጠናታል። 6. ሃይሉክስ ተጠቃሚዋ ሰላም ተስፋዬ። የ2021 ሞዴል ባለ አንድ ጋቢና መኪና ሲሆን ሃይሉክስ መኪና እጅግ ቅንጡ የሚባል ነው። አብዛኛውን የእነዚህ መኪናዎች ከፊትና ከኋላም የራሳቸውን sensor ያላቸው ሲሆን በሀገራችን ኢትዮጵያ ደግሞ ብዙውን ጊዜ ሀብታሞች የሚጠቀሙት የቅንጦት ተሽከርካሪ ነው። ባለ አራት በር ሆኖ ሁለቱ በሮቹ ተከፋቾችም ናቸው። 1591 cc AC digital ያለውና ዘመናዊ ቅንጡ መኪና ሲሆን በሁሉም አቅጣጫ የሚቀርጽ አራት ካሜራዎች አሉት። አምስት cylinder engine የያዘም መኪና ነው። ይህ ጥራቱን የጠበቀ ሃይሉክስ መኪና ዋጋው 2024 ላይ 18 ሚሊዮን የኢትዮጵያ ብር አካባቢ ነው። አምስተኛ፣ ዳናይት መክብብ። ዳናዊት ከዝነኝነቱ በተጨማሪ ብዙ ሀብትን ልታካብት ችላለች። በአሁኑ ሰዓት ከቴሌቪዥን አቅራቢነት በተጨማሪ በርከት ላሉ ድርጅቶች brand ambassador በመሆን ከፍተኛ ተከፋይ ልትሆን በቅታለች። የምታሽከረክረውን መኪና እጅግ ቅንጡ የሆነውን ማርቼዲስ ቤንዝ GLE ሲሆን ይህም መኪና በብዙ ዝነኞች ዘንድ ተወዳጅ ነው። ለምሳሌ ዴቪድ ቤካም፣ ኔይማር፣ ሪሃና እና ክሪስ ብራውን እንዲሁም ኪም ካርዳሺያን ጨምሮ በርካታ ዝነኞች ይህን መኪና በተለያየ ጊዜ ሲያሽከረክሩ ታይተዋል። ይህን ዘመናዊና ቅንጡ መኪና ታዋቂው የጀርመን ሀገር መኪና አምራች ማርቼዲስ ከ1997 ጀምሮ ማምረት የጀመረ ሲሆን ሰባት መቀመጫዎች ያሉት እንዲሁም 630 ሊትር ነዳጅ መያዝ የሚችል፣ በተጨማሪም 2700 ኪሎ ግራም ክብደት ያለው ነው። አሁን ባለው የመኪና ገበያም በትንሹ ከ20 ሚሊዮን የኢትዮጵያ ብር በላይ ያወጣል ተብሎ ይገመታል። በዚህም ዳናዊት በዝርዝራችን አምስተኛ ላይ ተቀምጣለች።
4. የትናየት ታምሩ። በጥቂት ሀገረኛ ፊልሞች ላይ የምናውቃትና ለወላጆቿ ብቸኛ ልጅ በመሆን በብዙ ፍቅር ያደገችው የትናየት ወይንም በቤተሰቦቿ አጠራር ሚሚ ሌላኛዋ ተጠቃሽ ቱጃር አርቲስት ናት። አርቲስት የትናየትም V8 መኪናን ከሚጠቀሙ ከሀገራችን ጥቂት ዝነኞች መሃል ትጠቀሳለች። በጣም ጥሩና ጽዱ ከመሆኑ በላይ በፍጥነቱም ወደር የማይገኝለት V8 መኪና ነው። ሰባት መቀመጫዎች ያሉት ሲሆን manually ም electrically ም የሚጠቀም ነው። ይህ የየትናየት መኪና ከፍተኛ ዋጋ ያለው መኪና ከመሆኑ በላይ የፓትሮል ኒሳን ሆኖ የአውሮፓ ስታንዳርድ መኪናም ጭምር ነው። የመኪናው ሞዴል የ2020 በመሆኑ ዋጋው 20 ሚሊዮን ብር አካባቢ ይገመታል። ውድ ቤተሰቦቻችን፣ ቪዲዮን እዚህ ድረስ ስለተከታተላችሁ እያመሰገንን እንዲሁም ቪዲዮን like እና ቻናሉን subscribe ታደርጉ ዘንድ እየጠየቅን በዝርዝራችን ወደ ያዝነው ምርጥ ሶስት ውድ መኪና የሚያሽከረክሩ እንስት አርቲስቶች እንውሰዳችሁ። ሀናን ታሪክ። እጅግ የናጠጠ ሀብት ካላቸው የሀገራችን አርቲስቶች ተርታ የምትመደበው ሀናን የ2020 እና የ2023 V8 መኪና የምታሽከረክር አርቲስትም ናት። የአንዱ መኪና ዋጋ አሁን ባለው የመኪና ገበያ እስከ 23 ሚሊዮን ብር ድረስ ይገመታል። ይህ ምቹና ቅንጡ መኪና በፍጥነቱም ቢሆን ወደር የለውም። ከመሬት ያለው ከፍታም ቢሆን ከሌሎቹ መኪናዎች የተለየ ሞገስን አጎናጽፎታል። ስምንት ሲሊንደሮች ስላሉት ያለው ጉልበት የትኛውንም ዳገት ቁልቁለት ሳይቸገር እንዲወጣ ያደርገዋል። Bullet proof ስለሆነ ምንም አይነት ጥይት እንኳን አይበሳውም። ባለስትራ ስለሌለው air suspension system ተገጥሞለታል። ይህም ምንም አይነት ገጭ ቀጭ ላይ ወደዛ ወደዚህ እንዳይል ያደርገዋል። 2. ማህደር አሰፋ። በሀገራችን ውስጥ ካሉ ዘናጭ መኪና ከሚይዙ ዝነኞች መሃል ማህደር አንዷ ናት። የአርቲስት ማህደር አሰፋ መኪናም V8 ሲሆን ትልቅና ከፍተኛ ዋጋ ያለው መኪና ከመሆኑ በላይ የፓትሮል ኒሳን ሆኖ የአውሮፓ ስታንዳርድ መኪና ነው። ውድ ቤተሰቦቻችን፣ የማህደር አሰፋ መኪናና የየትናየት ታምሩ መኪና በብዛት ተቀራራቢ ነው። በጣም ዘመናዊ ከመሆኑ የተነሳ ባለ 8 ሲሊንደር engine ከፍተኛ የፈረስ ጉልበት ያለው መኪናም ነው። ይህ መኪና በዋጋው ውድ፣ በጥራቱ ደግሞ ከቴስላ ቀጥሎ ተወዳዳሪ የማይገኝለት በቴክኖሎጂ የረቀቀ ነው። ሰባት መቀመጫዎች ያሉት ሲሆን manually ም electrically ም የሚጠቀም ነው። የዚህ መኪና ተጠቃሚዎች አሁን ላይ በጣም እየጨመሩ የመጡ ሲሆን ሰዎችም ደፍረው እየገዙት ይገኛሉ። አብዛኛውን ጊዜ V8 መኪና ነዳጅ ከማይፈጁ መኪናዎች ይመደባል። ይህ በቴክኖሎጂ የበለጸገ ዘመናዊ መኪና Turbo Plus ም አለው። ጣሪያውም ተከፋች ነው። በጣም ጥሩና ጽዱ ከመሆኑ በላይ በጣም ፈጣን መኪናም ጭምር ነው። አሁን ላይ ዋጋው 26 ሚሊዮን ይጠጋል። ደራርቱ ቱሉ። በዓለም መድረክ ኢትዮጵያ ሲባል አትሌቲክስ መነሳቱ አይቀርም። የኢትዮጵያ አትሌቲክስ ሲባል ደግሞ ኮሎኔል ደራርቱ ቱሉ ስም የሚዘነጋ አይደለም። ታዲያ ይችን ባለውለታ ለማመስገን በአንድ ወቅት የተዘጋጀ የእውቅና ስነ ስርዓት ላይ የተበረከተላት ቶዮታ ላንድ ክሩዘር V8 መኪና ቅንጡ መኪና ካላቸው ዝነኞች መሃል አሰልፏታል። የ2021 ሞዴል የሆነው ይህ መኪና luxury ምርጥ ሶስት መኪናዎች ውስጥ ይመደባል። መኪናው ከተሰራበት Brown V8 የዓለማችን ጠንካራ የሞተር system ወይንም engine የተነሳ ስሙን እንዳገኘ ይታወቃል። ታዲያ ይህን ውድና የቅንጦት መኪና ወደ ሀገር ውስጥ ለማስገባት ከሚያስወጣው ወጪና ከመሰል ወጪዎች ውጭ 40 ሚሊዮን ብር ያስወጣል። ለዚች የሀገር ባለውለታ ይህ ቢያንስባት እንጂ አይበዛባትም እንላለን። ለዛሬ ያዝነው ቪዲዮ እዚህ ጋር ያበቃል። በዝርዝሩ መካተት እያለበት አልተካተተም የምትሉት እና በዝርዝሩ የማትስማሙበት ካለ ሀሳባችሁን comment ላይ አጋሩን እያልን በቀጣይ በተሻለ ቪዲዮ ወደ እናንተ መድረሳችንን ስለምንቀጥል ቻናላችንን subscribe በማድረግ ቤተሰብ ሁኑን። በቀጣይ እስክንገናኝ ሰላም ቆዩ።